ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳይ ዙሪያ በመምከር የብሔራዊ የደህንነት ምክር ቤት የተሰጠ መግለጫ አለ። ይህንኑ በንባብ ቀጥሎ አሰማችኋለሁ። ከመረጃው ጋር ቆይታ የማደርገው የእናንተ ውብሸት ታየ ነኝ። Like ና share በማድረግ ይህ መረጃ ለብዙዎች እንዲደርስ እንድታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ። ኢትዮጵያ በረዥም ዘመን የሀገረ መንግስትነት ታሪኳ የፖለቲካ ልዩነቶችን፣ አለመግባባቶችንና ግጭቶችን በሰላማዊ መንገድ በንግግር፣ በውይይትና በህጋዊ አግባብ የመፍታት ልምድ የላትም። እንዳለመታደል ሆኖ ፖለቲካችን የዜሮ ድምር ፖለቲካ ነው ሲል ይጀምራል በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር ከብሔራዊ ደህንነት ምክር ቤት የሰጠው መግለጫ። በሀገራችን የተለመደው በጉልበት አሸንፎ ስልጣን የያዘ ኃይል በጉልበት ተሸንፎ ስልጣን እስኪለቅ ድረስ ሁሉንም ጠቅልሎ የሚቆጣጠርበትና የፈቀደውን የሚያደርግበት የፖለቲካ ባህል ነው። የለውጡ መንግስት ወደ ስልጣን የመጣው በጉልበት አይደለም። ይሄም አዲስ የፖለቲካ ባህል ነው። ይህን አዲስ የፖለቲካ ምዕራፍ የሚያጸና ሌላ ሰላማዊ የፖለቲካ ባህል ደግሞ በዲሞክራሲያዊ ምርጫ የህዝብ ይሁንታ አግኝቶ መንግስት በመመስረት አሳይቷል። ከዚህም በመሻገር ልዩ ልዩ የፖለቲካ ፓርቲዎች አመራሮችና አባላትን በመንግስት ኃላፊነት በመመደብ ኢትዮጵያ የጋራ ቤት መሆኗን አስመስክረዋል። ሰላማዊ የፖለቲካ ሽግግር ብቻውን ግብ አይደለም፣ ሌሎች ግቦችን ለማሳካት መሳሪያ እንጂ። የኢትዮጵያ ችግር የአሁኑን አካሄድ በማስተካከል ብቻ አይፈታም። በታሪክ ውስጥ የወረስናቸውን ስብራቶች መጠገንም የግድ ይላል። እነዚህን የታሪክ ስብራቶች ለመጠገን ሶስት አይነት መፍትሄዎች ተቀምጠዋል። ነባሩን ፖለቲካዊ ችግር በሀገራዊ ምክክር መፍታት፣ የቅርብ ዘመናችንን የፖለቲካ ችግር ደግሞ በሽግግር ፍትህና በተሃድሶ ማረም። በኢትዮጵያ ተጨባጭ ሁኔታ አንድ መንግስት በምርጫ አሸንፎ ስልጣን ቢይዝም እንኳ ብቻውን ሊወስናቸው የማይገቡ ሀገራዊና አካታች ምክክር የሚፈልጉ ጉዳዮች አሉ። ይህ ድምፅ መሰማት ከጀመረ ግማሽ ምዕተ ዓመት እየዘለቀው ነው። የለውጡ መንግስት እስከ መጣበት እስከ ቅርብ ጊዜ ድረስ ግን ሰሚ አላገኘም ነበር ይላል ከብሔራዊ የደህንነት ምክር ቤት የተሰጠው መግለጫ። የለውጡ መንግስት ሀሳቡን መቀበል ብቻ ሳይሆን ይህን የሚያሳልጥ ገለልተኛ ተቋምም አቋቁሟል። በዚህም መሰረት በተቋሙ ውስጥ በኃላፊነት የተሰየሙት ከፍተኛ ልምድና ብቃት ያላቸው ገለልተኛ ኮሚሽነሮች ናቸው። እነዚህ ኮሚሽነሮች አካታች ሀገራዊ ምክክሩን የማከናወን ሰፊ ስልጣን በሕግ ተሰጥቷቸዋል። በዚሁ መሰረት ባለድርሻ አካላትን በማማከር ሂደቱ ምን መምሰል አለበት የሚለውን ዝርዝር አካሄድና አሰራሩን ነድፈዋል። በአሁኑ ወቅት የሀገራዊ ምክክር ኮሚሽኑ በነደፈው አካሄድ መሰረት በ10 ክልሎችና በሁለት የከተማ አስተዳደሮች ከየወረዳው በምክክሩ ሂደት የሚሳተፉ ተሳታፊዎችን የመለየት ስራ ተጠናቋል። በእያንዳንዱ ክልል እጅግ ጥብቅና አድካሚ የሆነ ስራ ተከናውኗል። ማህበረሰቡን አካታች የሆነ ከታችኛው የአስተዳደር መዋቅር ጀምሮ አሳትፏል። በዚህም በምክክሩ አካሄድ የሚሳተፉ ዜጎች ተለይተዋል። ከ679 ወረዳዎች እስካሁን 12294 ተሳታፊዎች ተለይተዋል። ይህ አካሄድ የጉዳዩ ባለቤት የሆነውን ሕዝብ ማዕከል ያደረገ ነው። አጀንዳዎችና የመፍትሄ ሀሳቦች ከላይ ወደ ታች ብቻ ሳይሆን ከማህበረሰቡም ፈልቀው በውይይት ዳብረው ወደ መሀል የሚመጡበት አካሄድ ነው። በጥቂት ሳምንታት ውስጥ ኮሚሽኑ በክልል ደረጃ የሚደረጉ የምክክር መድረኮችን ማካሄድ እንደሚጀምር ይጠበቃል። እንዲሁም የተሳታፊ ልየታ ባልተደረገባቸው ሁለት ክልሎች ላይ የተሳታፊዎች ልየታ በቅርቡ ይጠናቀቃል። በጉጉት የሚጠበቀው አካታች ሀገራዊ ምክክር ጉባኤ በአጭር ጊዜ ውስጥ እንደሚካሄድ ተስፋ ይደረጋል። ይህንን በትውልድ መካከል አንድ የሚገኝ እድል ሳናባክን እያቃናንና እየደገፍን ለኢትዮጵያ ነባር ችግሮች መፍትሄ አዋላጅ እንዲሆን ሁላችንም የድርሻችንን ልንወጣ ይገባል። እድሎችን በሰበብ አስባቡ እያባከንን ራሳችንን በችግር አዙሪት የማክረም አካሄድ ማብቃት አለበት። ሁለተኛ የሽግግር ፍትህ ነው። ኢትዮጵያ ውስጥ በተለያዩ የታሪክ አጋጣሚዎች በደል፣ ግፍና መሰረታዊ የመብት ጥሰቶች ተከስተዋል። ይህ በሌሎች ሀገራት ታሪክም ታይቶ የሚታወቅ ክስተት ነው። እስከዛሬ ባለው አካሄዳችን በጉልበት አሸናፊ ሆኖ ስልጣን የያዘው አካል ሌሎችን በዳይና አጥፊ አድርጎ ይኮንናል፣ ይቀጣል። ይህ አካሄድ ግን ፍትህን አያሰፍንም፣ እልህን፣ ቁጭትንና የበቀል ጥማትን ያገነግናል እንጂ። የቁርሾና የቂም በቀል አዙሪት፣ የተበዳይነትና የብሶት ትርክት በሀገራችን ዋነኛ የፖለቲካ ማጠንጠኛ የሆነበት አንዱ ምክንያትም ይሄው ነው። ይህን የበዳይ ተበዳይ አዙሪት ለመስበር የሽግግር ፍትህ አንዱ ተመራጭ ስልት ነው። ስለዚህም የሽግግር ፍትህ ሂደት የሚመራበት የፖሊሲ ማዕቀፍ ጸድቋል። የፖሊሲው ዝግጅት የሚመለከታቸውን አካላት ያሳተፈ ዓለም አቀፍ ልምድን መሰረት ያደረገ ነው። በቅድመ ፖሊሲ ማርቀቅ ሂደት ብቻ 60 የክልልና 20 ሀገራዊ የግብዓት ማሰባሰቢያ መድረኮች ተካሂደውበታል። የፖሊሲው ዓላማ የሽግግር ፍትህ ሂደት የሚመራበትና የሚተገበርበት ስርዓት በመዘርጋት ዘላቂ ሰላምን፣ እርቅን፣ የህግ የበላይነትን፣ ፍትህንና ዲሞክራሲን ማረጋገጥ ነው። ይህን ዓላማ ለማሳካት እንደ ግብዓትነቱ የወንጀል ምርመራና ክስ፣ እውነትን ማፈላለግ፣ እርቅ፣ በቅድመ ሁኔታ ላይ የተመሰረተ ምህረት፣ ማካካሻና ተቋማዊ ማሻሻያ እንደ ሽግግር ፍትህ ስልቶች በሀገራችን ተግባራዊ ይደረጋሉ። እንደሚታወቀው በሀገራችን ከመንግስት ውጭ የሚኖር የታጠቀን ኃይል ህገ መንግስታችን አይፈቅድም። የመንግስት አንዱ መብት ይህንኑ በብቸኝነት ኃይልን የመጠቀም ሁኔታ ነው። ነገር ግን በሀገራችን በወረስነው የፖለቲካ ስብራት የተነሳ የታጠቁ ኃይሎች ተፈጥረዋል። ሰላማችንን የጸና ለማድረግ እነዚህ የታጠቁ ኃይሎች ትጥቅ ፈተው የታድሶ ሂደት ውስጥ መቀላቀል አለባቸው። የፖለቲካ ጥያቄዎቻቸውንም በሀገራዊ ምክክር ሂደት በመሳተፍ መፍታት ይችላሉ። ለዚህ የሚሆን የታድሶ ኮሚሽን ተቋቁሟል። ዓላማውም መሳሪያ ማስፈታት፣ የትጥቅ ቡድኖችን ሰላማዊ ማድረግና ከማህበረሰቡ ጋር መቀላቀል ናቸው። ይህን የታድሶ ስራ በማሳካት ፖለቲካችን ከግንባር ወደ ጠረጴዛ፣ ከጫካ ወደ አዳራሽ እንዲመለስ ማድረግ አለብን። እነዚህን ስልቶች በሚገባ ተግባራዊ በማድረግ ከበዳይ ተበዳይ አዙሪት ልንወጣ ያስፈልጋል። በምህረት፣ በይቅርታ፣ በካሳና በፍትህ ታክመን ወደፊት መጓዝ መቻል አለብን። ለዚህ ስኬትም ኢትዮጵያውያን ሁሉ በንቃትና በብቃት ልንሳተፍ ይገባል። መንግስትም የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ ምክክር ሂደቱ ጋር የተናበበና የሚመጋገብ እንዲሁም ማድረግ ኃላፊነቱን ይወጣል። ነባር ሀገራዊ ችግሮቻችንን በሀገራዊ ምክክርና በሽግግር ፍትህ እያረምን የገጠሙን የግጭትና የጦርነት ፈተናዎችን ለመሻገር ደግሞ ሰላማዊ የፖለቲካ አካሄዶችን ተመራጭ ማድረግ አለብን። ለ2 ዓመታት የዘለቀውን የሰሜኑን ጦርነት በሰላም ስምምነት ለመፍታት የተፈለገውም ለዚሁ ዓላማ ነው። በኢትዮጵያ ታሪክ በተለያዩ ወቅቶች የእርስ በርስ ግጭቶችና ጦርነቶች በተደጋጋሚ ተከስተዋል። በእነዚህ ጦርነቶች እንደ ሀገር ከባድ ኪሳራ ደርሰውብናል። የዚህም ምክንያቱ ግጭቶችን በንግግርና በስምምነት የመፍታት የፖለቲካ ልምምድ ብዙም ስለሌለን ነው። የለመድነው በጠላታችን መቃብር ላይ ሐውልት እንገነባለን ማለትና ይህንኑ ማድረግ ነው። የፕሪቶሪያው የሰላም ስምምነት ይህንን ነባር ልማድ ቀይሮታል። ጦርነትን በፖለቲካዊ መፍትሄ መቋጨት ባህል አምጥቷል። ይህ የሰላም ስምምነት ለትውልድ የአሸናፊ ተሸናፊ ትርክትን ከቂም ጋር ላለማውረስ የተደረገ በሳልና ቆራጥ ውሳኔ ነው። ይህንን አማራጭ ተከትለን ደም መፋሰስና ግጭት ማቆም ችለናል ይላል መግለጫው። በአማራ፣ በአፋርና በትግራይ ክልሎች የመልሶ ግንባታና የመልሶ ማቋቋም ስራዎች ተጀምረዋል። ሰብአዊ ድጋፍም ያለመሰናክል ወደ ትግራይ ማድረስ የሚቻልበት አውድ ተፈጥሯል። የሰላም ስምምነቱ በተፈረመ ማግስት በመንግስት አማካይነት በሰላም ስምምነቱ ከገባው ግዴታ ያለፈ መተማመን ለመፍጠርና ሰላምን ለማጽናት አስፈላጊ ናቸው ያላቸውን እርምጃዎች በተከታታይ ወስዷል። በሰላም ስምምነቱ እስካሁን የተገኘው ውጤትና እፎይታ እንደተጠበቀ ሆኖ ቀሪ ስራዎችም አሉ። በተለይም በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው። የማንነትና የአስተዳደር ወሰን ጥያቄ ያለባቸውን አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት። በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተጀመረው ስራ እልባት ማግኘት አለበት። ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው። ካለፈ ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተባብረን አደብ ማስገዛት ይኖርብናል። ከትዕግስት በኋላ የሚከሰት ሕግ የማስከበር ስራ የሚኖረውን አስከፊ ውጤት በቅርቡ ከቅርቡ ታሪካችን ልንማር ይገባናልና። መንግስት የተቋረጡ መሠረተ ልማቶችና አገልግሎቶችን ለመጠገንና መልሶ ለማስጀመር ወገቡን አስሮ እየሰራ ነው። የፋይናንስና የኢኮኖሚ እንቅስቃሴን በትግራይ ክልል ለማሳለጥ እጅግ ከፍተኛ ወጪ አውጥቷል። የሰላም የትርፍ ድርሻው ታላቅ በመሆኑ መንግስት ከሚጠበቅበትም አልፎ ቁስልን ለመሻር የሚያስችል ስራ እየሰራ ነው። ይህ ግን መንግስታዊ ኃላፊነት እንጂ ፍርሃት ተደርጎ መወሰድ የለበትም። በፕሪቶሪያ ስምምነት እንደተገለጸው፣ በሕገ መንግስታችንም እንደተደነገገው እንደ ሀገር የሚኖረን አንድ የመከላከያ ሰራዊት ብቻ ነው። ክልሎች በክልል ደረጃ ሕግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሻ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም፣ አይገባምም። በዚህ መሰረት ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል። ወንድሞቻችን፣ እህቶቻችን በተለይም ወጣቶች በተለያዩ ምክንያቶች ተገፋፍተው በጽንፈኞችና በግጭት ጠማቂዎች ወደ ጦር አውድማ የሚማገዱበት አጋጣሚ አለ። መንግስት ይህን ሁኔታ ከአንድ አቅጣጫ ብቻ አያየውም። እንቅስቃሴያቸው ሕገ ወጥ ስለሆነ ብቻ ጉዳዩን በጉልበት ብቻ ይፈታ ማለት እንደሌለበት ይገነዘባል። ስለዚህ ከጥፋት መንገድ ለመመለስና ማህበረሰቡን ተቀላቅለው ሰላማዊ ሕይወት ለመኖር ፍላጎት ያላቸው ታጣቂዎች ሁሉ በተዘረጋ እጅ ለመቀበል መንግስት ፈቃደኛ ነው። ይህንን ፈቃደኝነቱንና ፍላጎቱን በተግባር በተለያዩ ክልሎች አሳይቷል። በቤኒሻንጉል ጉሙዝ፣ በአማራና በኦሮሚያ ክልሎች በአስር ሺዎች የሚቆጠሩ ታጣቂዎች እጃቸውን ሰጥተዋል። እነዚህም የታድሶ ስልጠና ወስደው ከማህበረሰቡ ጋር እንዲቀላቀሉ ተደርጓል። ይህንንም በታድሶ ኮሚሽን በኩል ከክልሎች ጋር በመቀናጀት አጠናክረን እንቀጥላለን። ጥረቱን የሀገር ሽማግሌዎችና ሃይማኖት አባቶች እንዲደግፉ በዚሁ አጋጣሚ ጥሪ እናስተላልፋለን። እነዚህን ዘላቂ መፍትሄ አምጪ ስራዎች በአንድ በኩል እያከናወንን የህዝቡን ሰላምና ደህንነት የሚያስከብሩ አሁናዊ ተግባራትንም ማከናወን እንቀጥላለን። ጽንፈኛ የፖለቲካ አመለካከቶች እንዲሁም የተደራጁ የወንጀልና የዘረፋ ፍላጎቶች በአንዳንድ አካባቢዎች እየታዩ ነው። እነዚህም በገጠርም ሆነ በከተማ የህዝብን ሰላም የሚያውኩ እንቅስቃሴዎች ለመቆጣጠር መንግስት ሰፊ ስራ እየሰራ ነው። የዚህ ስራ አንዱ አካል የህግ አስከባሪ ተቋማትን እያሻሻሉ ቅንጅታቸውንና ከህዝብ ጋር ያላቸውን ትስስር እያጠናከሩ እንዲሄዱ ማድረግ ነው። በገጠር ቀበሌዎችና መንደሮች የየአካባቢው ነዋሪ በአካባቢው በአግባቡ ሰልጥኖ ሰላሙን ለማስከበር እንዲችል ይደረጋል። በዚህ ረገድ በአንዳንድ ክልሎች በጎ ጅምሮች ይታያሉ። አሁንም እየተከናወኑ ነው። እንደ ኢትዮጵያ ላለ እጅግ ሰፊና ብዙ ሕዝብ ላለበት ሀገር የአካባቢ ሚሊሻና ሌሎች አጋዥ ሰላም አስከባሪ አደረጃጀቶች አካባቢያዊ ሰላምና ጸጥታን ለማስከበር ትልቅ ሚና አላቸው። ከዚህ በተጨማሪ የክልል ፖሊስ ኃይሎችን መልሶ በማደራጀትና በሁለንተናዊ መልኩ በማጠናከር ሕገ መንግስታዊ ተልዕኳቸውን በአግባቡ እንዲወጡ እየተደረገ ነው። በየአካባቢው ካሉት ሚሊሻዎችና የክልል ፖሊሶች ጋር በመቀናጀት የፌዴራል ፖሊስ የሀገር ውስጥ እንዲሁም ሰላምና ሕግ የማስከበር ኃላፊነት እንዲወጣ ቀጣይነት ያለው ተቋም ግንባታና ማሻሻያ እየተካሄደ ይገኛል። ከእነዚህ ሕግ አስከባሪ ተቋማት ያለፈ ስጋት ካጋጠመ የሀገር መከላከያ ሰራዊት ሰላም የማስጠበቅና ሕግ የማስከበር ተግባሩን እየተወጣ ይገኛል። ይህንን አይነት የጸጥታና አካላቶቹን በሙሉ አሰባስቦ የህዝብ ቅንጅት በመኖሩ በአማራ ክልል የክልሉን መንግስት አፍርሶ በኃይል ስልጣን ለመያዝ ያሰበው ኃይል ፍላጎቱን ለማሳካት እንዳይችል ተደርጓል። በተሰራው የህግ ማስከበር ስራ የክልሉን መንግስትና ህገ መንግስታዊ ስርዓቱን ለመታደግ ተችሏል። በኦሮሚያም ክልል በአንዳንድ የክልሉ ዞኖች የነበሩ የታጣቂ ኃይሎች ሰፊ እንቅስቃሴና አንዳንድ ወረዳዎችን የመቆጣጠር አዝማሚያ ተቀልብሷል። በቤኒሻንጉል ጉሙዝ ክልልም የጸጥታና የደህንነት ሁኔታው በእጅጉ ተሻሽሏል። በአዲስ አበባና በሌሎች የሀገሪቱ ትላልቅ ከተማዎች የተለያዩ የሽብር ጥቃቶችን ለመፈጸም አቅደው የሚንቀሳቀሱ ኃይሎችን እቅድ ለማክሸፍም ተችሏል። የተሰራው ስራ ወሳኝ ቢሆንም ግን በቂ አይደለም። ፖለቲካ ቅብ የሆኑ የተደራጁ የዝርፊያና የወንጀል ቡድኖችን በሚገባ መቆጣጠር ይገባናል። ይህንን ለማድረግም ጠንካራና ውጤታማ ህግ አስከባሪና የጸጥታ መዋቅር እንዲኖረን የተጀመረው ስራ ይቀጥላል። በዚህ ረገድ የህዝብ ተሳትፎና እገዛ ወሳኝ ነው። እየዘረፈ እየነጠቀና እያገተ ያለን ቡድን በተለያየ ሰበብ መሸከምና ማባበል ማብቃት አለበት። በድሃ ገንዘብ የተሰሩ ማህበራዊና ኢኮኖሚያዊ ተቋማትን የሚያወድም ቡድን የማንንም ፍላጎት አያከብርም። ህዝቡ ከህግ አስከባሪ አካላት ጋር በመተባበር የህግ የበላይነትን ማስከበር ይገባዋል። በየአካባቢው የሚገኙ የፖለቲካና የአስተዳደር መዋቅሮችም ሌላ አካል መጠበቅ ሳይሆን ህግን ማስከበር ቀዳሚ ኃላፊነታቸው እንደሆነ ተገንዝበው ሊንቀሳቀሱ ይገባል። በአንድ በኩል ህግ የማስከበርና ሰላምና ደህንነትን የማጽናት ስራ እያከናወንን፣ በሌላ በኩል ደግሞ የተፈናቀሉ ሰዎችን የመመለስ ተግባር መከናወን አለበት። ሰላምና ጸጥታ ህዝብ ሲረጋጋ የሚፈጠሩ ስርዓቶች በመሆናቸው በሀገራችን በተለያዩ ምክንያቶች ሰዎች ከመኖሪያ አካባቢያቸው ተፈናቅለዋል። እነዚህ ዜጎች ከመጠለያ ካምፖች ወጥተው ወደ ቀያቸው ለመመለስ ይጠበቅባቸዋል። በዘላቂነት ተረጋግተው ወደ መደበኛ ኑሮ መግባት አለባቸው። ይህን እውነት ለማድረግ መንግስት ሲተጋ ቆይቷል። አሁንም ሰፊ ስራ እየሰራ ይገኛል። ለምሳሌ በሶማሌና ኦሮሚያ አዋሳኝ አካባቢዎች እንዲሁም በጌዲዮ አካባቢ ተፈናቅለው የነበሩ ዜጎች ሙሉ ለሙሉ በሚባል ደረጃ ወደ ቀያቸው እንዲመለሱና ዘላቂ መኖሪያ እንዲያገኙ ለማድረግ ተችሏል። በሰሜኑ የሀገራችን ክፍል ባጋጠመው ግጭት እንዲሁም በኦሮሚያና በአማራ ክልሎች ባጋጠሙ የጸጥታ ችግሮች የተነሳ የተፈናቀሉ ዜጎች አሉ። እነዚህ ዜጎች ወደ ቤታቸው እንዲመለሱ እየተሰራ ነው። የአማራና የኦሮሚያ ክልል አመራሮች በጋራ ሰርተው ብዙዎችን ከመጠለያ ወደ ጣቢያ ወደ ቤታቸው እንዲመለሱ አድርገዋል። በዚህ ሂደት በማህበረሰቡ ዘንድ ወትሮም የነበረው መተሳሰብና ጥብቅ ትስስር ለማየት ተችሏል። የተፈናቀሉ ጎረቤቶቻቸው እንዲመለሱ በየአካባቢው ከፍተኛ ጉጉት አለ። ለሚመለሱት ተፈናቃዮች የየአካባቢው ማህበረሰብ የሚያደርገው አቀባበል ልብ የሚጠግን ነው። በሰሜኑ የሀገራችን ክፍል ለምሳሌ በራያና አላማጣ አካባቢ ከተፈናቀሉ ዜጎች መንግስትን ሳይጠብቁ በማህበረሰባዊ መተሳሰር ብቻ በርካታዎች ወደ ቤታቸው ተመልሰዋል። በዚህ ሂደት የተፈናቃዮችን ጉዳይ እንደ ፖለቲካ አጀንዳ አድርገው ሊጠቀሙ የሚፈልጉ አካላት መኖራቸው ታይቷል። ተፈናቃዮች ከተመለሱ የልመናና የተቃውሞ አጀንዳችን ይሰበራል፣ ይከስራል ብለው ይሰጋሉ፣ ይፈራሉ። እነዚህ ኃይሎች ተፈናቃዮች ወደ ቤታቸው እንዳይመለሱ ፕሮፓጋንዳና ማስፈራሪያ ይደረድራሉ። አንዳንዴም በኃይል ጭምር የተፈናቃዮችን መመለስ ለማሰናከል ይቃጣቸዋል። መንግስት ካለበት የሞራልና የሕግ ኃላፊነት የተነሳ የተፈናቀሉ ዜጎች ወደ ቤታቸውና ወደ መኖሪያቸው እንዲመለሱ ማድረጉን ይቀጥላል። ከክልሎች ጋር የተጀመረው ስራም ይቀጥላል፣ ይጠናከራል። ሰላምና ጸጥታን ለማደፍረስ የተፈናቀሉ ወገኖች እንዳይመለሱ ለማድረግና የልማት ተግባራትን ለማሰናከል አንዱ የመዋጊያ መሳሪያ የተዛባ፣ የተሳሳተና የተመረዘ መረጃ ማሰራጨት ነው። እንደሚታወቀው የመገናኛ ቴክኖሎጂ እድገት እድልም አደጋም ይዞ መጥቷል። በዚህ ዘመነ መረብ ሽኩቻና ፉክክር ይበዛል። ነባር ተቋማትና ስርዓቶች በእጅጉ ፈተና ላይ ይወድቃሉ። በዚህ አውድ ውስጥ ሀገራት ብሔራዊ ጥቅማቸውን ለማስከበር ያለ ይሉኝታና ያለ ብዙ ልጓም የቻሉትን ሁሉ ያደርጋሉ። በዚህ ወቅት ሁኔታውን በአግባቡ በመረዳት ይህንን ማዕበልና ወጀብ እንዴት ማለፍ አለብን የሚለውን በጥንቃቄ ተልመን ካልተንቀሳቀስን አደጋው ከባድ ነው። በዚህ ረገድ ውጤታማ ለመሆን የውስጥ አንድነት እጅግ ወሳኝ ነው። እንደ ኢትዮጵያ ያለ ትልቅ ሀገር የውስጥ አንድነት ካለው ነጥሮ ይወጣል። እንደ ሀገርና እንደ ሕዝብ ለአንድ ዓላማ በጋራ ከተሰለፍን በወቅቱ ሀገራችንን ከፍ ለማድረግ የራሱን በጎ አጋጣሚዎች ይዞ ይመጣል። ከተከፋፈልን በእርግጥም ጉዳቱ አስቸጋሪ መሆኑ አይቀርም። የሀገር ሕልውናም አደጋ ላይ ይወድቃል። ስለዚህም የሚመጡ መረጃዎችን መምረጥ፣ መመንዘንና ማንጠር አስፈላጊ ነው። በምድር ያሸነፍናቸው ጠላቶቻችን በአየር እንዲመጡ መፍቀድ የለብንም። እነዚህን ሁሉ የምናከናውነው መጀመሪያ ዘላቂ ሰላም፣ በዘላቂ ሰላም በኩልም ዘላቂ ብልጽግናን ለማረጋገጥ ነው። እንደ መንግሥት ግባችን በአቋራጭ መንገድ ከላይ ከላይ በሆነ እድሳት የሚመጣ ጊዜያዊ ጸጥታ አይደለም፣ ዘላቂ ሰላም ነው። ዘላቂ ሰላም የጦርነት ያለመኖር ብቻ አይደለም። በመርህና በስርዓት ላይ የተመሰረተ በቀላሉ የማይናወጥ ሰላም ነው። ግጭትንና አለመግባባትን በሰላማዊና በሕጋዊ መንገድ ለመፍታት የሚያስችል አቅምና ስርዓት መኖር ነው። በመሰረታዊ ጉዳዮች ላይ በመግባባት ያለፈን ቁርሾና የታሪክ ጠባሳን አልፎ ወደፊት ለመሄድ መቻል ነው። ይህን ዘላቂ ሰላምና ዘላቂ ብልጽግና ለማምጣት አዲስ የፖለቲካ ባህል የግድ ነው። ሁሉን አካታች ሀገራዊ ምክክር፣ የሽግግር ፍትህና የተሃድሶ ተግባራት የዚህ ማከናወኛ ዋነኞቹ መሳሪያዎች ናቸው። ማንም እንደሚያውቀው አካታች የሆነ መንግስታዊና ዲሞክራሲያዊ ስራን ለመገንባት ፈርቀዳጅ እየሆንን ነው። ይህ ጥረት ውጤታማ እንዲሆን ግን የመንግስት ተግባር ብቻውን በቂ አይሆንም። ገዢው ፓርቲ አዲስ የፖለቲካ ባህል ለማስተዋወቅ አብረን እንስራ፣ እንምከር፣ በጋራ ለሀገራችን ጉዳዮች መፍትሄ እንፈልግ እያለ ነው። አንዳንዶች ደግሞ በድሮ በሬ እያረሱ በጉልበት በኃይልና በጠመንጃ መንግስትን ጥለን ስልጣንን ጠቅልለን ካልወሰድን እያሉ ናቸው ይላል መግለጫው። እንደዚህ በተቃራኒ መንገዶች ተጉዘን የተጀመሩት ጥረቶቻችን ሊሳኩ አይችሉም። የ18ኛው መቶ ክፍለ ዘመን ባህልን ይዞ በ22ኛው መቶ ክፍለ ዘመን መሄድ እርግማን እንጂ ለውጥን አያመጣም። ጦርነት ለሁላችንም ጠቃሚ አይደለም፣ ሁላችንንም ያከስራል። ሰላም ሁላችንንም አትራፊ ያደርጋል። እኛ ከአባቶቻችን ስለ ጦርነት እየሰማን አደግን፣ ይበቃናል። በእኛ ትውልድ እንኳን ሁለትና ሶስት ከባድ ጦርነቶች አለፉ። ለቀጣይ ትውልድ ግን ብልጽግናን እንጂ ቁስልን ማውረስ የለብንም። የኢትዮጵያን ዘመናዊ የፖለቲካ ቅኝት ለ50 ዓመት የበየነው የ1966ቱ አብዮት ከተከሰተ ግማሽ ምዕት ዓመት ሆኖታል። አዙሪቱ ያለቀቃቸው ግን አሁንም አሉ። ካለፈው ተምረን የራሳችንንና የዘመናችንን አውድ ተገንዝበን በራሳችን ቅኝትና አጀንዳ ወደፊት ልንራመድ ይገባል። የዚህ ትውልድ የ50 ዓመት አጀንዳ ዘላቂ ሰላምና ሁለንተናዊ ብልጽግና ነውና ይላል የብሔራዊ ደህንነት ምክር ቤት ለሚዲያዎች ባሰራጨው መግለጫ ሚያዝያ 16 2016 ዓመተ ምህረት አዲስ አበባ። ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን፣ ይህን ረዘም ያለ መግለጫ በጽሞናና በአስተውሎት ስለተከታተላችሁን ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት like ና share እንድታደርጉ በአክብሮት እንጠይቃለን። እንዲሁም subscribe ያላደረጋችሁ subscribe በማድረግ የአዲስ ምንጭ ቤተሰብ አባላት ሁኑ። መልእክታችን እንደምን ጊዜውም ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።